ግን ብሩኬ መጥቷል። እግዚአብሔር የተመሰገነ ይሁን። ሀይሚ ምን ያህል እንደሚወዳት ምን ያህል እንደሚያከብራት አሳይቶናል። ያው ቶሎ ብሎም ትንሽ ቢዘገይም መጀመሪያ ደረጃ እንኳን ደስ ያላችሁ የጨረቃ ቤተሰቦች፣ በጣም ደስ ብሎናል። ብሩኬ በመምጣቱ ደስ ብሎናል። ሀይሚዬም እንግዲህ ያው ብሩኬን ስላየች እንግዲህ ደስ ያው ነገሩ ቢያስከፋትም በውስጧ ያው ደስተኛ እንደምትሆን እርግጠኛ ነኝ። የእሱ መምጣት እሷን የሚያስደስታታል ነው ምለው። ለአፍ ነው እንደዚህ ያለችው እንጂ ብሩኬን ትወዷለች። ብሩኬን ስለምትወደው ሰው ለሚወዱ ሰው ይናደዳል። እሷም ስለምትወደው ነው የተናደደችበት፣ ብሩኬም ስለሚወዳት ነው የተናደደባት እንጂ ምንም ነገር የለም። ጠላት ደስ እንዳይለው ነው ይሄን ንግግር የምናገረው ማለት ነው። ምንም ነገር በመሀላቸው የሚፈጠር ነገር የለም። ማንም ሰው ሀይሚና ብሩኬ ይለያያል ብሎ የሚያስብ የሚጠብቅ ሰው እባካችሁ አትጠብቁ። ሰው የሚዋደድ ሰው ብዙ ነገር ያወራል፣ ብዙ ነገር ብዙ ቃላቶችን ይወራወራል። ስለዚህ ምንም ችግር የለውም። ዋናው ነገር ሀይሚና ብሩኬ ይሄ ትልቅ መሀላቸው ላይ ያለውን ነገር ይሄን ሰው መፍታት ነው ያለባቸው እንጂ ሌላ ነገር ምንም ችግር የለውም። ይገናኛሉ፣ ሁሉ ነገር ይፈታል። ስለዚህ እኔ በጣም ያስጨነቀኝ ነገር የልጁ ነገር ነው እንጂ ሌላ ምንም ነገር የሀይሚና የብሩኬ ነገር ይጣላሉ፣ ይለያያሉ ምናምን no, never give up። አይጣሉም፣ አይለያዩም። እና ያው ሀይሚም ያው መረጋጋት ያስፈልጋታል፣ ብሩኬም እንደዛው መረጋጋት ያስፈልጋል እንጂ ሌላ ነገር ምንም የሚፈጠር ነገር የለም። ሁሉም ነገር ይፈታል። ያው ሀሰንም ትንሽ ቢረጋጋ እሱም ጥሩ ነው። አንዳንድ ቃላቶች የሚናገሩት ቃላቶች እኔ በጣም ያው ያናደኛል አንዳንድ ጊዜ። ሀሰን ግን ያሳዝናል። ሁሉም ከስተዋል። ምንድን ነው የከሳችሁት ምክንያት? ጭንቀት እንደዚህ ያከሳል። አያቸው ብሩኬ እንኳን ጠቆረብኝ። እመቤቴን ከሄደ አያቶቻል። ብሩኬ ጠቆረ፣ ከሳ። አያቸው አይደለ? ሰው ከሚወዱት ሰው ጋር ሲለያይ ደስተኛ አይሆንም። ሀይሚ ምን አለችው? አንተማ እዛ እየጨፈርክ ምን እያልክ ነው? አያችሁ ምን ያህል እንደምትቀና ሀይሚ ራሱ እሱ እዛ መሄዱ ቅጥል አድርጓታል። ያው እንዴት ይሄዳል አንተ እዛማ ተመችቶሃል እየጨፈርክ ነበር ምናምን አለችው። እሱ ግን ጭንቅል ላይ ነበር። ፊቱ ራሱ ያስታውቃል። ሰው ደስተኛ ሰው ፊቱ ያስታውቃል። ግን እሱ ደስተኛ አይደለም፣ ጠቁሯል፣ ከስቷል። የኔ ጌታ ብሩክዬ እንኳን በሰላም መጣህ ነው የምንለው። ሁሉም ነገር ይስተካከላል፣ ይፈታል። ምንም ያስጨንቅ ነገር የለም። እና ማንም ሰው የነሱ ጠላት የሆነ ሰው ደስ እንዳይለው ማለት ነው። የብሩኬ መምጣት ትልቅ ነገር ነው። ለሀይሚ ትልቅ ክብር ነው። ብሩኬ ባይመጣ ኑሮ ለሀይሚ ብሩኬ ክብር የለውም ይባል ነበር። ይሄ ነው እኛን ያሰጋን። ገብቷችኋል? ለሀይሚ ክብር የለውም ክብር አይስጣትም እንል ነበረ ብሩኬ ባይመጣ ኑሮ ለሀይሚ ማለት ነው። ግን ብሩኬ መጥቷል። እግዚአብሔር የተመሰገነ ይሁን። ሀይሚ ምን ያህል እንደሚወዳት ምን ያህል እንደሚያከብራት አሳይቶናል። ያው ቶሎ ብሎም ትንሽ ቢዘገይም መጥቷል። ዋናው መምጣቱ ነው የምንፈልገው እኛ ምንም ነገር አንፈልግም። ሀይሚዬም ብሩኬን ስታየው ደህና ትሆናለች፣ ችግር የለውም። እና እኛ የተናገርነው ነገር እንደዛ ነው። እና ብሩኬ አንዳንድ ሰዎች ተሳድባችኋል ምናምን፣ እኔ ልቦና ይስጣችሁ ነው እያልኩ የነበር ታስታውሳላችሁ። ሀይሚንም ብሩኬንም አትሳደቡ፣ ብሩኬንም ሀይሚንም አይወዱም። ብሩኬ ሀይሚን ቢሰድባት አትወድም፣ ሀይሚን ብሩኬ የሚሰድበት አትወድም ብዬ ስናገር ነበር። ስለፈልፍ ነገር ሰምታችኋል። እና ብሩኬ በአንቺ የተነሳ እኔ በጣም ተወቅሻለሁ፣ በአንቺ የተነሳ ብዙ ተሰድቤያለሁ፣ በአንቺ የተነሳ ብዙ ነገር ሁኛለሁ። ለምን አልነገርሽኝም ነው አሁኑስ የተናደደው ማለት ነው። በአንቺ ምክንያት እንደዚህ ሆንኩት እኔ እና መሄዴ ጥፋት አድርገሻል፣ ግን እኔ ጥፋተኛ አይደለሁም ነው ያለው። እኔ አሁን ማንም ላይ መፍረድ አይቻልም። ሀይሚ ላይ መፍረድ አይቻልም፣ ብሩኬ ላይ መፍረድ አይቻልም። በቃ ሀይሚ ላይ እንፍረድ ካልን ሀይሚ ለምን መጀመሪያ አልነገረችም እንላለን። ብሩኬ ላይ ደግሞ እንፍረድ ካልን ብሩኬ ለምን ቸኩሎ ሄደ እንላለን። ስለዚህ ምንድነው የሁለቱም ነገር አንድ አይነት ነው። ስለዚህ ማንም ላይ መፍረድ የለብንም። በቃ ሀሰንንም ብዙ ነገር ተናግረንሃል። እኔ እግዚአብሔርን ነው የምላችሁ ሀሰንንም ቤካንም ያው እነ ሀይሚን እነ ብሩኬን ስለምንወዳቸው ብዙ ጊዜ ቤካና ሀሰን መሀል ላይ የሆነ ያደረጉ ያስመሰሉ ነበር ሲጫወቱ የነበረው ይህን ነገር የሆነ ያስመሰሉ ነገር እኛ ደግሞ እነሱ ከሱ እጅ ጋር የተያዘን የመሰል ነው ከልጁ ጋራ። እና እሱ ደግሞ ሀሰን ደግሞ ምንድን ነው የሚናገረው ሁሉ ምንድን ነው ሀይሚን የሚነቅፍ ነገር ነበር። ለዛም ነው እኛ ብሩኬ እንትና ማነው ስም ሀሰንን ስንናገር የነበረው ማለት ነው እንጂ እኛ ሀሰንን ጠልተነው አይደለም። ይሄናል ማለት ነው። ሁሉም የአንድ ሀገር ልጆች ናቸው፣ እንወዳቸዋለን።
ስለዚህ ሀሰንን ጠልተን አይደለም እንዲህ ስንናገር ነበር። ግን ብሩኬና ሀይሚን ለምን እንደዚህ ይናገራል? ለምን ያው እንደዚህ ሀይሚን ያንገላታታል? ለምንድን ነው እንደዚህ የሚያወራ ብለን ነው እንጂ የተናገርነው ክፉ ነገር አይደለም የተናገርነው። ቡራዬ እኛ ስለ አንተ መጥፎ ነገር ካደረግን በጣም ይቅርታ አድርግልን ነው የምንለው። ሀሰንም እንደዛው ያው ትክክለኛውን ነገር ነበር እኛም ስንተነትን የነበረው። እግዚአብሔር የተመሰገነ ይሁን። ዋናው የእናንተ አብራችሁ group ሰርታችሁ መመለሳችሁ ለእኛ በጣም ትልቅ ትልቅ ነገር ነው። እና አሁንም ቢሆን ቡራዬ እመለሳለሁ የምትለውን ነገር ድጋሚ እንዳንሰማው እባክህን እባክህን ቡራ እንዳትመለስ። ይሄ ነገር እኔ እንጃ በቃ እኔ ልቤን እንትን ያለው እንዳትመለስ፣ ለጠላት ደስ እንዲሆን እንዳንተ እመለሳለሁ ምናምን የምትለው ገና ከመምጣት እመለሳለሁ እንዳትል። ለሀይሚ ብለን የመጣው ትፈተዋለህ። ከሀይሚ ጋር መሄድ ካለባችሁ ከሀይሚ ጋር ትሄዳላችሁ አብራችሁ ማለት ነው። እኔ እርግጠኛ ነኝ ሀይሚን ይዟት ሊሄድ ነው የመጣው። ሀይሚን ይዟት ለመሄድ ነው እንጂ የመጣው ቡራ እንደዚህ በሰላም ሀይሚን ይዟት ለመሄድ ነው። ሁሉን ነገር ፈቶ ሀይሚና ቡራ ወደ ዱባይ ይሄዳሉ ከእግዚአብሔር ጋር ማለት ነው። ይሄዳሉ፣ እንጸልያለን፣ ይሄዳሉ፣ አብረው ይታረቃሉ፣ ሁሉም ነገር ይፈታል። ቡራዬ እንዲህ መናደድ የሌለብህም፣ ሀይሚዬም እንደዚህ ተረጋጉ። ተረጋግታችሁ መፍታት ነው ያለባችሁ። ብቻ መልካሙን ነው የምመኝላችሁ። ወዳችኋለሁ። በጣም ነው የምወዳችሁ። በጣም ደስ ብሎኛል። ምንም ትጨቃጨቁ፣ ምንም በሉ፣ ግን ዋናው እናንተ አብራችሁ መገናችሁ ለእኛ ትልቅ ነገር ነው። ስለዚህ እናመሰግናለን፣ እንወዳችኋለን። የጨረቃ family ዎች እንኳን ደስ ያላችሁ። እወዳችኋለሁ። Thank you, bye.